ሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ። እናንተ እንዴት ናችሁ? በጣም አመሰግናለሁ ስለምታበረታቱኝ፣ ጀዛኩሙላህ ኸይር። እንዲሁም የታሰሩትን አላህ ሱብሓነሁ ወተዓላ በሰላም ሀገር ይውሰዳቸው። እናንተም ደግሞ እኔን ማበረታቱኝ ኢንሻአላህ። አዲስ ከሆናችሁ subscribe፣ የደወል ምልክቷን መጫን እንዳትረሱ፣ ሁልጊዜ የምለቀው ቪዲዮ ወደ እናንተ እንዲደርስ ማለት ነው። የዘወትር ቤተሰቦች ደግሞ subscribe፣ share፣ like በማድረግ ለሌሎች እንዲደርስ አጋሩ ኢንሻአላህ። ዛሬ ደግሞ በጣም በዓለም ላይ እንዲሁም በሀገራችን የብዙዎች ችግር የሆነውን ውፍረት እንዴት ይመጣል፣ መፍትሄውስ ምንድን ነው፣ እንዴትስ መከላከል እንችላለን፣ በምን ምክንያት ይመጣል የሚለውን በሰፊው ለማየት እሞክራለሁኝ። ትጠቀሙበታላችሁ ብዬ ተስፋ አደርጋለሁኝ። ተከታተሉ። ዛሬ ስለ ልክ ያለፈ ውፍረት ተያያዥና የጤና እክሎች እና መፍትሄዎቻቸው እናነሳለን። ከልክ ያለፈ ውፍረት ምንድን ነው? ከልክ ያለፈ ውፍረት የምንለው የሰውነት ብዛት መረጃ ጠቋሚ BMI ከ30 እና ከዚያ በላይ ሲወሰን ነው። BMI የአንድ ሰው ክብደትና ቁመት ከግምት ውስጥ የሚያስገባ ስሌት ነው። አንዳንድ ውስንነት ቢኖረውም ይህን መስፈርት እንጠቀማለን። ከልክ ያለፈው ውፍረት ዓለማዊ አቀፍ ችግር ነውን? ብዙውን ጊዜ የበለጸጉና ያደጉ ሀገሮች ዘመናዊ ኑሮ ውጤት እንደሆነ ተደርጎ ይታሰብ የነበረው ከልክ በላይ የመወፈር ችግር በታዳጊ አገሮችም እየታየ ነው በማለት ዘ ላንሴት የተባለው በብሪታንያ የሚታተም የሕክምና መጽሔት ዘግቦታል። ከመጠን በላይ ከመወፈር ጋር የተያያዙ እንደ ስኳር፣ የደም ግፊት፣ ካንሰር እንዲሁም የደም ስርና የልብ በሽታዎች ዓለም አቀፋዊ ወረርሽኝ እንደሚሆኑ የምግብ ጥናት ባለሙያዎች እያስጠነቀቁ ነው። በቻይና ባለፉት 8 ዓመታት ከመጠን በላይ ውፍረት የሆኑ ወንዶች ቁጥር በ3 እጥፍ፣ የሴቶቹ ደግሞ በ2 እጥፍ በመጨመሩ ምክንያት የደም ግፊት ታማሚዎች ቁጥር በአሜሪካ ካሉት ህመምተኞች ጋር ተመጣጣኝ ሆኗል። በዓለማችን ላይ የስኳር ህመምተኞች መሆናቸው በቅርቡ በምርምር ከታወቁ ሰዎች መካከል ከግማሽ በላይ የሚሆኑት የሚገኙት በህንድና በቻይና ነው። በግብጽ ያለው የስኳር ህመምተኞች ቁጥር በአሜሪካ ካሉት ጋር ተመጣጣኝ ሲሆን ከሀገሪቱ ሴቶች መካከል ግማሽ የሚሆኑት በጣም ወፍራሞች ናቸው። በሜክሲኮ በመላው የሀገሪቱ ክፍል ከልክ በላይ ወፍራም የሆኑ ሰዎች ቁጥር በየትኛውም የኑሮ ደረጃ ከፍተኛ ሁኔታ የጨመረ ሲሆን ይህም የስኳር ህመምተኞች ቁጥር ከፍ እንዲል አስተዋጽኦ አድርጎታል። ከሰሃራ በታች በሚገኙት ድሃ ሀገሮችም እንኳ ከልክ በላይ መወፈርና የስኳር ህመም እየጨመረ ነው። በአንዳንድ አገሮች ከልክ በላይ ለመወፈር መንስኤ የሆነው ቶሎ የሚደርሱ ቅባት የበዛባቸው ምግቦችን ማዘውተር ቢሆንም ዋነኛው ምክንያት ብዙ ምግብ አምራቾች ምግቡን ለማጣፈጥ ብዙ ስኳር ስለሚጨምሩበት ነው። ከዚህም በተጨማሪ የእስያና የአፍሪካ ምግቦች ብዙ አይነት የሚጨመርባቸው በመሆኑ ብዙ ዘይት የሚጨመርባቸው በመሆኑ የሚይዙት የካሎሪ መጠን ከፍተኛ ነው። በፋብሪካዎችና በእርሻ መስክ የተገኘው የቴክኖሎጂ እድገት ሰራተኞች ብዙ ጉልበት ሳያጠፉ ምርት ለማግኘት አስችሏቸዋል። ሰዎች ትንሽ ሰርተው ብዙ ማረፍ ይፈልጋሉ። በዛሬው ጊዜ ኮምፒውተርና ቴሌቪዥን በስፋት ጥቅም ላይ በመዋላቸው ሰራተኞች እምብዛም አካላዊ እንቅስቃሴ ሳያደርጉ የሚውሉ ከመሆኑም በላይ የኤሌክትሮኒክ መልእክት መለዋወጫ ዘዴ መልእክት ለመድረስና ከስራ ባልደረባ ጋር ለማውራት ከቦታ ቦታ መንቀሳቀስ አስቀርቶታል። ከልክ በላይ መወፈር በተማሪዎችም ላይ በተለይ ደግሞ እምብዛም ከልክ በላይ መወፈር በተማሪዎች ላይ በተለይ ደግሞ እምብዛም አካላዊ እንቅስቃሴ በማያደርጉ ላይ በስፋት እየታየ የመጣ ችግር በመሆኑ አመጋገብ በትምህርት ውጤት ላይ ከፍተኛ ተጽዕኖ እንዲኖረው መምህራን መገንዘብ ይኖርባቸዋል። በካሊፎርኒያ ዩኒቨርሲቲ በሕዝብ ጤና አጠባበቅ ትምህርት መምህር የሆኑት ጌይል ሃሪስን ጌይል ሃሪስን ይህን ከልክ በላይ የመወፈር ችግር ተዛማጅ በሽታዎችን ለመከላከል በትምህርት ቤት ደረጃ ከሚያደርገው ጥረት በተጨማሪ ዓለም አቀፋዊ ትኩረት ተሰጥቶት ፖሊሲዎች ሊረቀቁለት፣ የተማረ የሰው ኃይል ሊመደብለትና የመሰረተ ልማት አውታሮች ሊዘረጉለት ይገባል በማለት ያስጠነቅቃሉ። ከልክ ያለፈ ውፍረት በምን ምክንያት ይመጣል? በዕለት ተዕለት እንቅስቃሴና የአካል ብቃት እንቅስቃሴ ውስጥ ከሚያቃጥሉት በላይ ካሎሪዎችን ይመገቡ። በረጅም ጊዜ ውስጥ ከልክ ያለፈ ውፍረት ያስተካክላል። ከዚህ ጊዜ በኋላ እነዚህ ተጨማሪ ካሎሪዎች ያከማቹና ክብደት እንዳገኙ ያደርጋቸዋል። ከልክ ያለፈና ጤናማ ያልሆነ ውፍረት ዋና ዋና መንስኤዎች የሚከተሉት ያካትታሉ። ከፍተኛ ስብና ካሎሪ ያላቸው ምግቦች ማዘውተር፣ በቂ እንቅልፍ አለማግኘት፣ ጄኔቲክስ፣ የዕድሜ መግፋት፣ እርግዝና፣ የተወሰኑ የሕክምና ሁኔታዎች፣ የምንኖርበት አካባቢና ማህበረሰብ፣ በቤትዎ፣ በትምህርት ቤትዎና በአካባቢዎ ያሉበት አካባቢ ተጽዕኖ፣ የስነ ልቦና ምክንያት እንደ ድብርት፣ አንዳንድ መድኃኒቶች እንደ ስቴሮይድ ወይም የወሊድ መቆጣጠሪያ እንክብሎች ወዘተ። ከመጠን በላይ ውፍረት እንዴት ይመረመራል? ቀደም ብለን ካነሳነው መስፈርት BMI ሌሎች ልኬቶች አሉ። እንደ የቆዳ ውፍረት፣ ከወገብ እስከ ሂፕ ንጽጽሮችና አልትራሳውንድ የተሳለ ቶሞግራፊ፣ CT እና ማግኔት ሬንጅ ምስል MRI ይጠቀሳሉ። ከልክ በላይ ውፍረትና ምርመራ ለማድረግ ዶክተርዎ የተወሰኑ ምርመራዎችን ሊያዝ ይችላል። የጤና አደጋዎች ከልክ ያለፈ ውፍረት ጋር የተዛመደ እነዚህ የኮሌስትሮል እና የግሉኮስ መጠንን፣ የጉበት ተግባር ምርመራዎችን፣ የስኳር በሽታ ምርመራዎችን፣ የታይሮይድ ምርመራዎችን እና እንደ ኤሌክትሪክ ያሉ ልብ ምርመራዎችን ለመመርመር የደም ምርመራዎችን ሊያካትቱ ይችላሉ። በወገብዎ ዙሪያ ስብ ከመጠን በላይ ውፍረት ጋር የተዛመዱ በሽታዎችን ለመተንበይ ይረዳል። ከልክ በላይ ውፍረት የሚያስከትሉት ችግሮች ምንድን ነው? ከልክ በላይ ጤናማ ያልሆነ ውፍረት ለብዙ ውስብስብ የጤና እክሎች ያደርጋል። ከእነዚህ ውስጥ አንዳንዶቹ ለሕይወት አስፈላጊ ናቸው። ሁለት አይነት የስኳር በሽታ፣ የልብ ህመም፣ ከፍተኛ የደም ግፊት፣ አንዳንድ ካንሰሮች፣ ጡት፣ ኮሎንና የጨጓራ በሽታ፣ ወፍራም የጉበት በሽታ፣ ከፍተኛ ኮሌስትሮል፣ የእንቅልፍ ህመምና መተንፈሻ አካላት ችግሮች፣ አርትራይተስ፣ ግትርነትና ሌሎችም ይጠቀሳሉ። ከልክ ያለፈ ውፍረት አይነቶችና መፍትሄዎቻቸው። ሳይንስ ስድስት አይነት ከልክ ያለፈ ውፍረት እንዳሉ አረጋግጧል። የውፍረታችን አይነት መለያየትና ምክንያቱም መረዳት የተስተካከለ አቋም ለመያዝ የምናደርገው ጥረት ያግዛል ተብሏል። አንደኛ፣ በምግብ ብዛት የሚመጣ ውፍረት። ይህ አይነቱ ከልክ ያለፈ ውፍረት በዓለማችን የተለያዩ ክፍሎች የተመደበ አይነት ችግር ነው። ለዚህ አይነት ውፍረት ምክንያቱ ከልክ ያለፈ የስኳርና ምግብ ፍጆታ ነው ተብሏል። ይህም ከሆድ እስከ አንገት ድረስ ከልክ ያለፈ ውፍረት ያስከትላል። መፍትሄው በየቀኑ ቢያንስ ለ30 ደቂቃ የአካል ብቃት እንቅስቃሴ ማድረግና አመጋገባችንን ማስተካከል ነው። ሁለተኛ፣ በጭንቀት የሚመጣ ውፍረት። በጭንቀት፣ ድብርትና ፍርሃት የተነሳ የሚከሰት ውፍረት በተለይም የሆድ ቦርጭና የወገብ አካባቢ ውፍረትን ያስከትላል። ይህ አይነት ውፍረት ያላቸው ሰዎች አብዝተው ጣፋጭ ነገሮችን እንደሚጠቀሙ ይነገራል። መፍትሄ ከንዴትና ብስጭት ለመውጣት የሚያግዙ እንቅስቃሴዎችን ማድረግ ነው። ሶስተኛ፣ በግሉቶን ብዛት የሚከሰት ውፍረት። ይህ አይነት ከልክ ያለፈ ውፍረት በተለይም ሴቶች ላይ የተለመደ ነው። ወደ ማረጥ የተቃረቡና ኮረዳዎች ላይ የሚከሰት የሆርሞን አለመጣጣም ለዚህ ችግር ሊዳርጉ ይችላሉ።
በአፍላ ዕድሜ ውስጥ የሚገኙና ለሱስ የተጋለጡ ወጣቶችን ለእንደዚህ አይነቱ ውፍረት ተጋላጭ ናቸው ተብሏል። መፍትሄ ለረጅም ጊዜ የቆየ ሲጋራ ሱስን ለማቆም መሞከር፣ ለበርካታ ሰዓት ከመቀመጥና አልኮል ከመውሰድ መጠንቀቅ፣ እንዲሁም ከክብደት ጋር የተመጣጠነ አካላዊ እንቅስቃሴ ማድረግ። አራተኛ፣ በአልኮል የተነሳ የሚመጣ ውፍረት። ይህ አይነት ውፍረት ደግሞ እንደ ፊኛ ሆድን ወደፊት የመወጠር ባህሪ ያለው። እነዚህ ሰዎች በሆዳቸው አካባቢ ከፍተኛ ስብ ክምችት አላቸው ማለት ነው። አልኮል አብዝተው የሚወስዱና የአተነፋፈስ ችግር ያለባቸው ሰዎች ለዚህ ችግር የመጋለጥ እድላቸው ከፍተኛ ነው። መፍትሄ የምንወስነው የአልኮል መጠጥ መቀነስና ቦርጭን ለማጥፋት የሚያግዙ ስፖርታዊ እንቅስቃሴዎችን ማድረግ። አምስተኛ፣ በዘር የሚተላለፍ ውፍረት። ከርዕሱ እንደምንረዳው ይህ አይነት ውፍረት ያላቸው ሰዎች ከዘራቸው ተመሳሳይ ችግር ያለባቸው ሰዎች ይኖራሉ። ይህ አይነት ውፍረት ከወገብ በታች ያሉ የሰውነት ክፍሎችን በተለይም እግሮቻችን ከመጠን በላይ እንዲወፍሩ ያደርጋል። ሴቶችም በእርግዝናቸው ወራት ተመሳሳይ ችግር ሊገጥማቸው ይችላል። መፍትሄው ደረጃዎችን ሳይታክቱ መውጣት ነው። ስድስተኛ፣ የእንቅስቃሴ በማቆም የሚከሰት ውፍረት። ይህ አይነቱ ውፍረት ደግሞ ከዚህ ቀደም ከልክ ያለፈ ውፍረት አጋጥሞን እሱን ለማጥፋት እንቅስቃሴ ጀምረን ስናቆመው የሚከሰት ነው። ምግብ በተገቢው ጊዜ አለመውሰድም ይህን ለመሰለ ከልክ ያለፈ ውፍረት እንደሚያጋልጥ ተነግሯል። መፍትሄው ምግብ በሰዓቱ አለመውሰድ በሰውነታቸው ውስጥ ያለ ስብ በፍጥነት እንዲቀልጥ እና የምግብ መፈጨትን ስለሚያፋጥን በቀን ውስጥ ጥቂት ጥቂት ምግብ ለተወሰነ ጊዜ መውሰድ ይመከራል። ይህን መረጃ ለሌሎች share ማድረግ እንዳይረሱ። والسلام عليكم ورحمة الله وبركاته።